ሰላም ውድ ተመልካቾቻችን፣ እንደምን ቆያችሁ? ዛሬ ስለ አያት አክሲዮን ማህበር አንዳንድ ነገሮችን እንነጋገራለን። አያት ሪል ስቴት ማን ነው? ምንስ ላይ እየሰራ ይገኛል? የሚሉትን ጉዳዮች በማንሳት እንጀምራለን። እንግዲህ አያት አክሲዮን ማህበር ዞሮ መግቢያ በሚለው motto በሚታወቀው ሪል ስቴቱ ዘርፉን ከተቀላቀለ ድፍን 30 ዓመታት ያስቆጠረ ድርጅት ነው። በእነዚህ ጊዜያት ውስጥ ከ8000 በላይ መኖሪያ ቤቶችን ለደንበኞቹ ማስረከብ የቻለ በኢትዮጵያ የሪል ስቴት ልማት ላይ ግንባር ቀደሙና የመጀመሪያ ተብሎ የሚጠራ ነው። እንግዲህ ዛሬ በዋናነት ልንነጋገርበት የወደድነው ርዕስ አክሲዮን ማህበርነቱ ላይ ነው። እንግዲህ አያት በ1999 ዓመተ ምህረት ነው በአክሲዮን ማህበርነት የተቋቋመው። ለምን አክሲዮን ማህበር መሆን አስፈለገው የሚለውን ስናነሳ ደግሞ ህዝባዊ ተቋም ማድረግ ነው የመጀመሪያው ዓላማው። በግል ከመንቀሳቀስ፣ በግል ድርጅትነት ከመስራት ይልቅ ህዝባዊ ተቋም ማድረግ ነው። በዚህም ደግሞ ካፒታሉን ማሳደግ ያስችለዋል ማለት ነው። ህዝባዊ ተቋም ሲሆን አክሲዮኖች በመሸጥ ካፒታሉ ከፍ እንዲል፣ ትልቅ company ም እንዲሆን ስለሚያስችለው ከግል ድርጅትነት ወደ አክሲዮን ማህበርነት እንዲሸጋገር ሆኗል ማለት ነው። ምን ዘርፍ ላይ ተሰማርቶ ይገኛል? አያት አክሲዮን ማህበር ምን አለው? ምንስ እየሰራ ነው የሚለውን ስንመለከት ደግሞ የመጀመሪያው ሪል ስቴት ዘርፉ ነው። ቅድም እንደጠቀስነው ኢትዮጵያ ውስጥ አንጋፋውና ትልቁ የሪል ስቴት ልማት ዘርፍ ላይ ያለ ድርጅት ነው። ሌላኛው financial investment ላይ ተሰማርቷል። ይሄ ማለት ባንኮችና ሌሎች financial ተቋማት ላይ ድርሻዎችን የሚገዛ፣ ከትርፋቸውም የሚጋራ ዘርፍ ላይ ተሰማርቷል ማለት ነው። ሌላው ሆቴልና ቱሪዝም ዘርፍ ነው። ይሄ ደግሞ በስሩ ለገሃር የሚገኘውን ራስ ሆቴልንና ላሊበላ ላይ ደግሞ የሚገኘውን ሮሃ ሆቴሎችን በስሩ ያቀፈ ዘርፍ ነው። ሌላው ደግሞ እንጨትና ብረታ ብረት ውጤቶች ማምረቻ ነው። እብነበረድ ማምረቻ አለው፣ ጠጠር ማምረቻ አለው፣ ኮንክሪት ማምረቻ አለው፣ ብሎኬት ማምረቻ አለው። እንዲሁም ደግሞ ትምህርት ዘርፍ ላይ ተሰማርቶ አልፋ ዩኒቨርሲቲን በዋናነት በማስተዳደር ላይ ይገኛል ማለት ነው። ከዚህ በተጨማሪ ደግሞ ለወደፊቱም ኢንሹራንስ company ና የብድር የቤቶች የብድር ባንክ የማቋቋም እቅድ ያለው ተቋም ነው ማለት ነው። እንግዲህ እነዚህን የጠቀስናቸውን ወደ ስምንት የሚጠጉ ዘርፎች ላይ ነው አያት ተሰማርቶ የሚገኘው ማለት ነው። አያት በምን ይለያል ወይም ለምን ይመረጣል የሚለውን ደግሞ ስንመለከት የመጀመሪያው በአንጋፋነት ነው። ሪል ስቴት ዘርፉ ላይ 30 ዓመታት ቆይቷል። በአክሲዮን ማህበርነት ደግሞ 17 ዓመታትን አስቆጥሯል። በዚህም ደግሞ አንጋፋ ከመባል ባሻገር የካፒታል አቅም እና ከፍተኛ ስራውን የመስሪያ ልምድን አዳብሯል ማለት ነው። በዚህም ደግሞ ነባር መሆኑ የሚሰጠው የራሱ ጥሩ ነገር አለው። ይሄም ትርፍ ለባለ ድርሻዎቹ እያከፋፈለ፣ ኪሳራው እየታወቀ፣ ጉድለቱ እየተሞላ የመጣ ድርጅት ነው። ሌላኛው ደግሞ የተመሰረተበት ጊዜ፣ የተደራጀ መረጃ ማለት ነው። የተመሰረተበት ጊዜ፣ ካፒታሉ፣ የወደፊት እቅዱ የሚታወቅ ድርጅት ነው ማለት ነው። በአንጋፋነቱ ስር እነዚህ ነገሮች ተመራጭ ያደርጉታል ማለት ነው። ሌላኛው ደግሞ እያደገ የመጣ ከፍተኛ የትርፍ ክፍፍል ለባለድርሻዎቹ ስለሚሰጥ ነው። ይሄ ማለት እንግዲህ ያለፉትን 3 ዓመታት ብንመለከት በ2013 በጀት ዓመት ወደ 31.37% ነበር ትርፍ ያጋራው። በ2014 ደግሞ ወደ 44% ከፍ ብሏል ትርፉ። በ2015 ደግሞ ወደ 51.38% ትርፍ ያጋራ ተቋም ነው ማለት ነው። የእነዚህን የ3 ዓመታት አማካይ ወይም average ብንወስድ ደግሞ ወደ 42% ዓመታዊ ትርፍ እያከፋፈለ ያለ ተቋም በመሆኑ ለየት ይላል ማለት ነው። ይሄ ማለት እንግዲህ አንድ ሰው በ2014 ዓ.ም ላይ የ1 ሚሊዮን ብር ድርሻ ከአያት አክሲዮን ማህበር ገዝቶ ቢሆን በዛው ዓመት 44%ቱን በቀጣዩ ዓመት ደግሞ 51.38 percent ኡን ማስመለስ ወይም መልሶ ማግኘት ችሏል ማለት ነው። የእነዚህ እንግዲህ ድምሩ ወደ 95% ይሆናል ማለት ነው። እንግዲህ አንድ ሰው በ2 ዓመታት ጊዜ ውስጥ 95%ቱን invest ያደረገውን ገንዘብ መልሶ ማግኘት ችሏል። ካፒታሉ እዛ ያለው ድርሻ እንዳለ ሆኖ ማለት ነው። ስለዚህ በዚህም ተመራጭ ይሆናል። ሌላው ደግሞ በምቹ የክፍያ መንገዱ ይለያል አያት ወይም ይመረጣል። ይህም 40 percent ኡንና የአገልግሎትን 5% በመክፈል ብቻ ድርሻ መግዛት ይቻላል ማለት ነው። ይሄም አንድ ሰው ሊገዛ ያሰበውን 40ውን percent እና የአገልግሎቱን 5ቱን percent ነው እንዲከፍል የሚጠበቅበት። የተቀረውን 60% ግን በ3 ዓመታት ጊዜ ውስጥ ከፍሎ ማጠናቀቅ የሚችልበት እድልን ይሰጣል። ይሄም ደግሞ ራሱን ችሎ የራሱ ጥቅም አለው። ዛሬ አንድ አክሲዮን በ100 ብር ነው አያት እየሸጠ የሚገኘው። ነገ ከነገ ወዲያ 300 400 ብር ቢገባ የአንድ አክሲዮን ዋጋ፣ ያልተከፈለባቸው እነዛ 60% ላይ ያሉ አክሲዮኖች ወይም የአክሲዮን የድርሻ ቁጥሮች ነገ መሸጥ ይችላሉ ማለት ነው። በጨመረው በ100 ብሩ ሳይሆን በሚጨምረው፣ ነገ በሚጨምረው መሸጥ የሚያስችል እድልን ይፈጥራል ማለት ነው። እንግዲህ 40% ደግሞ የራሱ አመታዊ ትርፍ ደግሞ ያስገኛል ማለት ነው። ሙሉ ስላልተከፈለ ትርፍ አታገኝም አይባልም። በዚህም ደግሞ አያት ለየት ይላል ማለት ነው። እንግዲህ ሌላው ደግሞ በአጭር ጊዜ ትርፍ ማስገኘቱ ነው ለየት የሚያደርገው። አክሲዮን በተገዛ በአንድ ወር ጊዜ ውስጥ ትርፍ መታሰብ ይጀምራል። በወር ጊዜ ውስጥ ትርፉ ይታሰባል ማለት ነው። ሌላው እና ዋነኛው ደግሞ የብዙ ድርጅቶች ባለቤት መሆን ማስቻሉ ነው ለየት የሚያደርገውና የሚያስመርጠው። መብዛታቸው የራሱ የሆነ ጥቅም አለው። ሁሉም ስራ ላይ ያሉ ናቸው። ወደ ስምንት ናቸው። አንደኛው ዘርፍ ጎደል ቢል አንደኛው ዘርፍ የትርፉን ህዳግ አስቀጥሎ እንዲሄድ ያስችላሉ። ትርፍና ኪሳራቸው የሚታወቁ ረጅም ጊዜ የቆዩ ድርጅቶች ናቸው ማለት ነው። ይሄም በአጠቃላይ ምን ያስገኝልናል ብንል ከድርጅት ባለቤትነት ባለፈ ዘላቂ ትርፋማነትን እንድናገኝ ዋስትና ይሰጠናል ማለት ነው። እንግዲህ በእነዚህና በመሰል ምክንያቶች አያት ተመራጭ ይሆናል ማለት ነው። መልካም፣ እንግዲህ ምን ጥቅም አለው አያት አክሲዮን ማህበር ላይ አክሲዮን መግዛት ምን ጥቅም አለው የሚለውን ደግሞ እንመልከት። የመጀመሪያው ከፍተኛና እያደገ የመጣ የትርፍ ተጋሪ የመሆን እድልን ያስገኛል ወይም እንደዚህ አይነት ጥቅም አለው ማለት ነው። ዋነኛውም ጥቅም ይሄ ስለሆነ፣ ምክንያቱም በገዛው ልክ ትርፋማ ስለሆነ ድርጅቱ ትርፍ እናገኝበታለን ማለት ነው። ከዛ አኳያ የራሱ የሆነ ጥቅም አለው። ሁለተኛው የብዙ ድርጅቶች ባለቤትነትን ነው መብት የሚሰጠን ማለት ነው። ከትርፉ ባሻገር ብዙ ድርጅቶች ላይ ድርሻ አለን ማለት ነው አያት ጋር ስንመጣ። ሌላኛው የሼሩን ሰርተፍኬት በማስያዝ ወደፊት አያት ሊያቋቁም ካሰበው ወይም ካቀደው የቤቶች ብድር ባንክ በመበደር እዛው ከሪል ስቴት ዘርፉ ደግሞ ቤቶችን መግዛት ያስችለናል ወይም እንደዚህ አይነት እድልን ነው ዛሬ ላይ የምንገዛው ማለት ነው። ይህም አንደኛው ጥቅሙ ሲሆን ሌላኛው ደግሞ ብዙ ጊዜ ትንንሽ ብሮችን ይዘው ሌሎች ቢዝነሶችን መጀመር ለማይችሉ ሰዎች እፎይታን ይሰጣል ወይም ለነሱ ጥሩ የሆነ advantage አለው አያት ጋር መምጣት ማለት ነው። ስለዚህ እሱም አንደኛው ጥሩ ነገሩ ነው ማለት ነው። የመጨረሻው ደግሞ እንደ ጥቅም ልናየው የምንችለው ከዋጋ ግሽበት ለመዳን ያስችለናል። ይሄ ማለት ባንኮች ላይ ብናስቀምጥ እየወረደ የሚመጣ የገንዘባችን ዋጋ አለ። ከሱ ለመዳን አክሲዮኖችን በመግዛት ትርፎችን ማግኘትና ተጠቃሚ መሆን ያስችለናል ማለት ነው። እንግዲህ እነዚህን ነገሮች ካነሳን አይቀር በስተመጨረሻ ብርን ባንክ ላይ ከማስቀመጥና አያት ላይ አክሲዮን ከመግዛት የትኛው ይሻላል የሚሉትን በቀላል አማርኛ ለማነጻጸር እንሞክር። ምሳሌ አያት ላይ 10 ሺህ አክሲዮን ወይም 10 ሺህ ድርሻ ለመግዛት 1 ሚሊዮን ብር ያስፈልገናል። ከዚህ ውስጥ ደግሞ 400 ሺውን ወይም 40 percent ኡን እና 5% ደግሞ የአገልግሎቱን 450 ሺህ ብሩን በመክፈል የ1 ሚሊዮን አክሲዮን ድርሻ እናገኛለን ማለት ነው። ይሄ ደግሞ ባለፈው ዓመት የትርፍ ልኬት መሰረት ወደ 231 210 ብር አመታዊ ትርፍ ከዚህ 450 ሺህ ብር አያት ጋር ትርፍ ማግኘት እንችላለን ማለት ነው። በአንጻሩ ደግሞ ይህንኑ ገንዘብ ባንክ ብናስቀምጠው አሁን ባለው የሀገሪቷ የዋጋ ግሽበት percent ሲሰላ የሚወልደው 33,750 ብር ይሆናል ማለት ነው። አያት የሚሰጠን 231 ሺህ ብር እና ባንክ ደግሞ ብናስቀምጠው ወደ 33 ሺህ ማለት ነው። ከ200 ሺህ ብር በላይ ልዩነት አለው ማለት ነው። ከዚህ አኳያ እንግዲህ ብርን ባንክ ከማስቀመጥ የአያትን አክሲዮን መግዛት የተሻለ ትርፍን ያስገኝልናል ማለት ነው። እንግዲህ አያት ለተሻለ ነገ ዛሬ ላይ ይወስኑ ይላል። ከድግሱ ይቋደሱ የሚሉት አያት አክሲዮን ማህበር ነው። ፍላጎቱ ያለው ሰው፣ ለመግዛት መረጃዎችን መጠየቅ ለሚያስብ ሰው በእነዚህ ቁጥሮች መደወል ይችላል።